ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን። አንጋፋው የሰብአዊ መብት ተሟጋች ኢትዮጵያ ሰብአዊ መብቶች ጉባኤ በመንግስት መታገዱ ተሰማ። የሲቪል ድርጅቶች ባለስልጣን ኢሰመጉን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ ያደርጋል በማለት ነው። የመንግስት የጸጥታ ኃይሎች በአመራሮችና ሰራተኞች ላይ ማስፈራሪያና ዛቻ እንደሚፈጽም ለበርካታ ወራት ሲገልጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መግለጡ ይታወሳል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከል እና ጠበቆች ለሰብአዊ መብቶች በተሰኙት የሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጣቸውን የማስተካከያ እርምጃ ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው አይዘነጋም። በሆሳና ከተማ እንጀራ ላይ ባዕድ ነገር ቀላቅለው ለገበያ ሲያቀርቡ የተገኙ ግለሰቦች በቁጥጥር ስር ዋሉ። በሀዲያ ዞን ሆሳና ከተማ እንጀራ ላይ ጀሶ፣ ተጋቱራና ሌሎች ነገሮች ቀላቅለው ለገበያ ሲያቀርቡ የተገኙ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። በሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተከተል ዶባሞ እንደ ሆሳና ከተማ በስድስቱም ቀበሌ ተሰማርተው ህገወጥ ተግባር የሚሰሩ አካላት እንዳሉ በተደረገው ክትትል መደረሱ እንደተቻለ ገልጸዋል። እንደ አቶ ተከተል ማብራሪያ የከተማና የዞኑ የንግድ ዘርፍ ከህግ አካላት ጋር በጋራ በመሆን በተደረገው ጥብቅ ክትትል እንጀራን ከባዕድ ነገር ጋር ቀላቅለው ለገበያ ሲያቀርቡ የተገኙ 19 ቤቶች ሲታሸጉ 38 ሰዎች ደግሞ በቁጥጥር ስር ማዋሉን ተናግረዋል። የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት ሐሰን ሼክ መሐመድ ለስራ ጉብኝት ዛሬ ጠዋት አስመራ ገብተዋል። ሁለቱ መሪዎች በሁለትዮሽ እና በጋራ ጉዳዮች ልማት እንዲሁም በቀጠናዊ ጉዳዮች ላይ ውይይት ያደርጋሉ ተብሎ ይታሰባል። ሐሰን ሼክ መሐመድ ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈጸሟን ተከትሎ ወደ አስመራ በተደጋጋሚ የተመላለሱ ሲሆን ዛሬ ለስድስተኛ ጊዜ ወደ አስመራ አቅንተዋል ተብሏል። ካለፈው ሳምንት ቅዳሜ ጀምሮ በኢትዮጵያ ሶማሌ ክልል በተቀሰቀሰው የጎሳ ተኩስ ጦርነት 100 ሰዎች እንደሞቱ ያገኘነው መረጃ ያመለክታል። ባለፈው ሳምንት በኢትዮጵያ ሶማሌ ክልል የረጅም ጊዜ ነዋሪ በሆኑ አንዳንድ የኢሳቅ ጎሳዎች እና በኦጋዴን ጎሳ እነዚህ በግጦሽ መሬቶች ላይ የሚነሱ ውዝግቦች አንጻራዊ ሁኔታ ቀላል ቢሆኑም በክልሉ ብዙም ያልተለመደና በታሪክ ባህላዊ መሪዎችና ሽምግልና ተፈተዋል። ነገር ግን ካለፈው ሳምንት ጀምሮ የሶማሌ ክልል ልዩ ፖሊስን ጨምሮ ወደ አካባቢው በማምራት ግጭቱ ተባብሶ በርካታ ሰዎች ሞተዋል። በሀሪሽን አካባቢ ለሺህ ዓመታት የኖሩ የነበሩ የኢሳቅ ጎሳዎች ውስጥ ወደ 100 የሚጠጉ ሰዎችን ሕይወት ቀጥፏል። ዛሬ ማለዳ ላይ የጥቃት ማዕከል በሆነው በዳካዋ ላይ ሌላ ጥቃት ተከፍቷል ያሉት የመረጃ ምንጮች ንጹሃን ጭምር እየተጎዱ ነው ብሏል። ከጅጅጋ ከተማ በርካታ የክልሉ ልዩ ፖሊስ ወደ አካባቢው ሲያመራ ተመልክተናል ሲሉ የጅጅጋ ነዋሪዎችም ገልጸዋል። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆን የትምህርት ሚኒስተሩ ብርሃኑ ነጋ ገለጹ። በትምህርት ዘርፍ የሚያጋጥመው ተግዳሮቶች በተቀናጀ መልኩ ማሻሻል የሚያስችል ስምምነት ተፈራርመዋል። ስምምነቱ የትምህርት ሚኒስቴር፣ 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች ተፈራርመውታል። የትምህርት ሚኒስትሩ በዚህ ወቅት ከፍተኛ የትምህርት ተቋማትን በመሰረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ ነው ብሏል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎች ለማውጣት ጥራት ላይ መስራት ግዴታ መሆኑ በስምምነቱ ተካቷል ብሏል። ስምምነቱ የከፍተኛ የትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑም ተገልጿል። ዩኒቨርሲቲዎች እንደ ሀገር የተጀመሩ የልማት ስራዎችን በሳይንሳዊ ምርምር የሚያግዙ መሆን እንዳለባቸው ነው የተነገረው። በሀገር የተጀመሩ የለውጥ ስራዎች ውጤታማ እንዲሆኑና ዜጎችን ሕይወት እንዲቀይሩ ሁሉም የተቋም ኃላፊነቱን በአግባቡ መወጣት አለበት ሲሉ ገልጸዋል። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ ይሆናል ያሉት ሚኒስተሩ፣ ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር ይቀየራል ብለዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታ መሆኑንም አሳውቀዋል። ሙስና የትውልድ ጸር በመሆኑ ለትውልድ አርአያ የሚሆኑ ዩኒቨርሲቲ መፈጠር እንደሚገባ ማስገንዘባቸውን ኢዜአ ዘግቧል። አሜሪካ የራሷን የጦር ጄት ቀይ ባህር ላይ መታ ጣለች። የአሜሪካ ባህር ኃይል የራሱን FA 18 ተዋጊ ጄት መትቶ መጣሉን የአገሪቱ መከላከያ ሚኒስቴር አሳውቋል። በየመን የሁቲ ይዞታዎች ናቸው በተባሉ ስፍራዎች ላይ ተደጋጋሚ ጥቃት ካደረሱ በኋላ ነው FA 18 ተመቶ መውደቁ ይፋ የሆነው። የተዋጊ ጄቶቹ ሰራተኞች ሕይወት እንዳለፈና አንደኛው ቀላል ጉዳት ብቻ እንደደረሰበት ተሰምቷል። አብራሪዎቹ ከጄቶቹ መውጣታቸው የተነገረ ሲሆን በአካባቢው የሚንቀሳቀሱ የሁቲ መግለጫም እየተጠበቀ ነው። የአሜሪካ ማዕከላዊ እዝ አደጋው መድረሱን በይፋ ማመኑ ዋሽንግተን ፖስት ዘግቧል። ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።